አንድ ታዋቂ ጋዜጠኛ በቀጥታ የቴሌቪዥን የዜና ስርጭት ላይ ባልተጠበቀ ሁኔታ ጦርነቱ ይብቃ፣ ወንድማማች ህዝቦች ነን፣ በዚህ ቴሌቪዥን የሚነገራችሁን አትመኑ፣ ውሸት ነው፣ ፕሮፓጋንዳ ነው በማለቷ ለእስር ተዳርጋለች። የዜና ስርጭቱም ወዲያው እንዲቋረጥ ተደርጓል። የዚች ታዋቂ ጋዜጠኛ ድርጊት በብዙዎች ዘንድ መነጋገሪያ ሆኗል። በዝርዝር እመለስበታለሁ። የብዙዎችን ቤት ያንኳኳው የኑሮ ውድነት ዜጎች ኩላሊታቸውን ለመሸጥ አስገድዷቸዋል ይላል ሌላው ዜና። በአንድ ሰፈር ውስጥ በርካታ ሰዎች ኩላሊታቸውን በመሸጣቸው የሰፈሩ ስም ኩላሊት ሰፈር ተብሏል ነው የተባለው። ስለዚህ ጉዳይም ተጨማሪ መረጃ ይኖረናል። ሩሲያ በአሜሪካው ፕሬዝዳንት ጆ ባይደን ላይ እጅግ ያልተጠበቀ ውሳኔ አሳልፋለች። ይህንንም በዝርዝር እንመለከተዋለን። ሌሎች ዜናዎችም አሉን። ሰላም ጤና ይስጥልን። የአዲስ ኒውስ ዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላምታችን ይድረሳችሁ። በቆይታችን ከላይ የጠቀስናቸውን ዜናዎች ጨምሮ ሌሎች ዜናዎችም ይኖሩናል። እስከ መጨረሻው አብራችሁን ቆዩ። ቻናላችንን like፣ share እና subscribe ማድረግ አትርሱ። ወደ ቀዳሚው ዜና አልፋለሁ። ሰዓቱ የዜና እወጃ ሰዓት ነው። ሁሉም ተመልካች አዳዲስ መረጃዎችን ሊቃርም ትኩረቱን በቴሌቪዥን መስኮት ላይ አድርጓል። የዜናው አንባቢዋ አለባበሷን አስተካክላ ዜናዎቿን ይዛ ስቱዲዮ ተገኝታለች። ዜናዎችን ማንበብ ጀመረች። ድንገት ግን ሌላኛዋ ጋዜጠኛ ከዜና አቅራቢዋ ጀርባ ያልተጠበቀ ነገር ማድረጓ ነው የተነገረው። ድርጊቱ የሆነው ደግሞ ሩሲያ ውስጥ ነው። የቴሌቪዥን ጣቢያው ደግሞ ቻናል 1 ይሰኛል። በሩሲያ መንግስት በሚተዳደረው በዚህ የቴሌቪዥን ጣቢያ የዜና ሰዓት ላይ የሩሲያን የዩክሬንን ወረራ የሚቃወም ጽሑፍ ማሳየቷንና የዜና ስርጭቱም ወዲያው የተቋረጠ መሆኑ ነው የተነገረው። ጋዜጠኛዋ ማሪያ አሲያንስኮቫ የተባለችው ሩሲያዊት ጋዜጠኛ በአባቷ ዩክሬናዊ በእናቷ ደግሞ ሩሲያዊት ነች። ቻናል 1 በተሰኘው የቴሌቪዥን ጣቢያ ላይ የጣቢያው አርታኢ የሆነችው ይቺው ሴት ጋዜጠኛ በዩክሬን እየተካሄደ ያለውን ጦርነት የሚቃወም ጽሑፍ ከማሳየቷ በተጨማሪ ተቃውሟን በድምፅ አሰምታለች። የጋዜጠኛዋ መፈክርና የተቃውሞ ድምፅ በቀጥታ የቴሌቪዥን ስርጭቱ ወቅት ተመልካቾች ጋር ደርሷል። ከዜና አቅራቢዋ በስተጀርባ ቆማ ያሳየችውና በግልጽ የታየው ጽሑፍ ፑቲን በወንድም ሕዝብ ላይ የጀመሩትን ጦርነት ያቁሙ፣ ሩሲያውያን የሚያሰራጩትን ፕሮፓጋንዳ አትመኑ፣ እየዋሿችሁ ነው፣ በዩክሬን የሚካሄደው ጦርነት ይቁም ስትል ነው በድምፅም በጽሁፍም በቀጥታ ስርጭት ተቃውሟን ያሰማችው። በዚህ ድርጊቷ በርካቶች ጋዜጠኛዋን በማህበራዊ ሚዲያዎች እያሞገሳት ይገኛሉ። ጋዜጠኛዋ እስከ 15 ዓመታት እስር ይጠብቃታሉም ተብሏል። ከአዲስ ኒውስ ወደ ቀጣዩ ዜና ሳልፍ፣ ከቅርብ ጊዜያት ወዲህ የኑሮ ውድነቱ በከፍተኛ ሁኔታ እየጨመረ ነው። ይህ የኑሮ ውድነትም የብዙዎቻችን በር አንኳኩቷል። በአፍጋኒስታንም በርካታ ዜጎች በኑሮ ውድነቱ ምክንያት ለከፍተኛ ስቃይ እየተዳረጉ መሆኑ ተገልጿል። በአፍጋኒስታን ሄራት ከተማ አቅራቢያ የምትገኘው ሸንሻይባ መንደር የአንድ ኩላሊት መንደር በመባል ትታወቃለች። ምክንያቱ ደግሞ ኑሯቸውን ለመደጎም በሚል አንድ ኩላሊታቸውን የሸጡ ብዙ በርካታ ነዋሪዎች ስለሚገኙ ነው። በአፍጋኒስታን ነገሮች በጣም ከመክፋታቸው የተነሳ ሰዎች ዕዳቸውን ለመክፈልና ምግብ ለመግዛት ሲሉ አንዱን ኩላሊታቸውን ለመሸጥ ተገደዋል። በሄራት ግዛት ውስጥ በምትገኘው ትንሽ መንደር አንድ ኩላሊታቸውን በጥቁር ገበያ የሸጡ በርካታ ነዋሪዎች በመብዛታቸው አንድ የኩላሊት መንደር እየተባለች መጠራት ትችላለች። ይህንን ማድረግ አልፈልግም ነበር፣ ግን ምንም አማራጭ አልነበረኝም፣ ለልጆቼ ነው ያደረግኩ ሲል ኑረድን የተባለ የ32 ዓመት አባት ለአዣንስ ፍራንስ ፕሬስ ተናግሯል። አሁን ተጸጽቻለሁ፣ መስራት አልችልም፣ ህመም ይሰማኛልና ከባድ ዕቃ ማንሳትም አልችልምም ብለዋል። ወደ ቀጣዩ ዜና ሳልፍ፣ ሩሲያ በአሜሪካው ፕሬዝዳንት ጆ ባይደን ላይ ማዕቀብ ጣለች። የሩሲያ መንግስት በአሜሪካው ፕሬዝዳንት ጆ ባይደን እና በሌሎች ከፍተኛ ባለስልጣናት ላይ ማዕቀብ መጣሏን ሩሲያ ቱዴይ ዘግቧል። ሞስኮ ፕሬዝዳንት ጆ ባይደን፣ የውጭ ጉዳይ ሚኒስትራቸው አንቶኒ ብሊንከንንና ሌሎች የአሜሪካ ባለስልጣናት ማዕቀብ እንዲጣልባቸው መወሰኗ አነጋጋሪ ሆኗል።
ከእነዚህም በተጨማሪ የቀድሞ የአሜሪካ የውጭ ጉዳይ ሚኒስትር ሂላሪ ክሊንተን፣ የዋይት ሀውስ ቃል አቀባይ ጆን ሳኪ፣ የመከላከያ ሚኒስትሩ ሎይድ አውስቲን ማዕቀብ ከተጣለባቸው ባለስልጣናት መካከል ይገኙበታል። በተጨማሪም የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ወደ ሩሲያ እንዳይገቡ ማዕቀብ እንደተጣለባቸውም ታውቋል። አሸባሪው ህወሓት የሚያደርስባቸውን ግፍና በደል በመሸሽ በሺዎች የሚቆጠሩ የትግራይ ተወላጆች ከትግራይ የተለያዩ አካባቢዎች ተፈናቅለው በአጎራባች የአማራ ክልል ከተሞች መጠለላቸው ተገለጸ። የአሸባሪውን ቡድን ግፍና ጭቆና በመሸሽ በሰሜን ወሎ ዞን ቆቦ ከተማና አካባቢው ብቻ በሶስት መጠለያ ጣቢያዎች በሺዎች የሚቆጠሩ የትግራይ ተወላጆች የተጠለሉ ሲሆን በመንግስት የዕለት ደራሽ ድጋፍ እየተደረገላቸው እንደሚገኝ ተገልጿል። በተመሳሳይ በሰቆጣ ከተማም በርካታ የትግራይ ክልል ተፈናቃዮች ከመንግስትና ከህዝብ ድጋፍ እያገኙ ሲሆን በየቀኑ በ10,000 የሚቆጠሩ የትግራይ ክልል ስደተኞች ሕይወታቸውን ለማትረፍ ወደ አጎራባች የአማራ ክልል አካባቢዎች እየተሰደዱ ነው። ተፈናቃዮቹ የህወሓት አመራሮችና ታጣቂዎች በህዝቡ ላይ ዘግናኝ ግፍና በደል እየፈጸሙ መሆናቸውንም ተናግረዋል።